ሰለላሁ አለይካ የላቀው ማን ነበር? ነብይ ሰለላሁ አለይካ ሙሐመድ።
በእስልምና ስም ንግድ ይልሃል። ይህ ነው። እነማን ነው ይህን እያደረጉ ያሉት? አዝማሪዎቻችን።
ወሃብያን ቅንጭላት ያፈረሱ ወሸላ የቆረጡ አብዱላህ አልሐረሪ ናቸው።
የአህባሽ ሼህ ተብዬዎች እንዲህ አይነትን የወረደ ንግግር የሚናገሩ ሰዎች ናቸው። በጣም ነው የሚያሳፍረው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም ቪዲዮዎቼ viral እንዲወጡ comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች በእስልምና ስም የሚነግዱ እንዲሁም ደግሞ ሙስሊም ነን እያሉ ሼሆች ነን እያሉ ኡስታዝ ነን እያሉ አልባሌ የብልግና ቃላትን የሚናገሩ ሰዎችን የምናጋልጥ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ዳይ ወደ ቪዲዮ። እንግዲህ ከላይ ካያችሁ የሰው መውደድ እዩልኝ ይላል። ሙአዝ እየዘፈነ ሰዎች መጥተው ብር እየሸለሙት ነው። ምን ማለት እንደሆነ ታውቃላችሁ? ለምሳሌ አርቲስቶች ካያችሁ የሆነ ኮንሰርት ያዘጋጃሉ። እዛ ኮንሰርት ላይ አድናቂ የሚባሉ ሰዎች ተነስተው ብር ይሰጣሉ። ዛሬ ላይ እያየን ያለነው ይህ ነው። በእስልምና ሽፋን የሆነ ሰውዬ mic ይዞ اللهم صل وسلم على سيدنا ምናምን እያለ በሰለዋት እያላገጠ ከዛ በኋላ ደግሞ የግል ጥቅሙ ያካብታል። ማን? በእስልምና ሽፋን እነዚህ አዝማሪዎቻችን ማለት ነው። አውዙ ቢላ መልእክተኛው አለይሂ ሰላቱ ወሰላም ከህዝቦች የተመሳሰለ ከነሱ ነው ብለዋል። ምን ማለት ነው? ከካፊሮች ጋር መመሳሰል የለም። ዛሬ ላይ ኮንሰርት ላይ አዘጋጅተው አርቲስቶች የሚያደርጉት ነገር ሙነሽድ ተብዬዎች እንዲህ እያደረጉ ነው። አላህ ይጠብቀን። እነሱን ደግሞ ወደ ቀልባቸው አላህ ይመልሳቸው። ሌላው ደግሞ እንግዲህ ሼህ የሚባል ወይዘሮ ነው። በነገራችን ላይ ወይዘሮ ነው የምለው፣ አቋሙ ራሱ የወይዘሮ ነው የሚመስለው እና ምን እንደሚለን እንስማው። እኔ በዚህ ልክ ሰዎችን መናገር አልወድም፣ ነገር ግን በጣም በሚያስጠላ ሁኔታ እንዲህ ብሎ ይናገራል።
የዋሃብያን ቅንጭላት ያፈረሱ ወሸላ የቆረጡ አብዱላህ አልሐረሪ ናቸው። የሱፍያን ተላይ እንደ ነጥር ያንጣለሉለት መረጃን ሰብስበው የዋሃብያን አብዱላህ አልሐረሪ ናቸው።
ስለዚህ የሐበሻ ዑለማዎችን መንገድ ነው ይዘው የመጡ።
ያላለ ይህ እንደው የሀበሻዎችን ዑለሞች መንገድ የሱፍዮች እንበል ለሀበሻ ብቻ አንቀይድም። ውጭም ሱፍዮች አሉ። እነ ዲህላን ያሉ አይደለም፣ እነ ሪፋ ያሉ አይደለም፣ እነ ጅላኒ ያሉ አይደለም። ርዕሱ ሱፍያ እነሱ አይደለም። እነሱና ቦካሪ ርዕሱ ሱፍያ የእነዚህ መንገድ ነው እንጂ ይዘው የመጡት።
እንደው አህባሽ እያሏቸው እኮ ብዬ ነው።
አህባሽማ የጃሂል ለቀብ ነው።
የጃሂል ለቀብ።
የጃሂል እንግዲህ አህባሽ አለው።
እንግዲህ እንደተመለከታችሁት ነው ወንድምና እህቶች፣ ለንግግሩ አደብ የሌለው ሲታይ አያቴ ይመስላል። እውነት ለመናገር አያቴ ትሆናላችሁ፣ እርግጠኛ ሆኜ ነው የምናገረው። በዚህ እድሜያቸው እንዲህ አይነትን ነገር እንትኑ እኔ ወላሂ እኔ ወጣቱ ገና ወጣቱ እንዲህ አይነትን ንግግር ለመናገር በጣም ነው ማፍረው። ሀያ የሚባል ነገር አለ። በዚህ ሁኔታ የወሃቢያ እንትን የቆረጡ አረ አዑዙ ቢላሂ ሚነ ሸይጣን ረጂም እንዲህ አይነትን ንግግር እኔ ግራ ነው የሚገባኝ። ምርቃና የሰው ልጆችን አይምሯቸው damage ያረጋል ስንል በምክንያት ነው። ምን ማለት እንደሆነ ታውቃላችሁ ወንድምና እህቶች? ጫት ስትቅሙ ጊዜ ጫት ከሰውነታችሁ ከስጋችሁ ጋር ሲዋሃድ ጊዜ የምታረጉትን ይቅርና የምትናገሩት ራሱ ጠንቅቃችሁን አታውቁም።
ተመልከቱ። አሁን እኛ አባት የተናገሩት እኔ አባት ብዬ ነው የምናገረው፣ ትልቅ ሰው ስለሆኑ ሽበት አላቸው ምናምን ነገር የተናገሩትን ንግግር ልጆቻችሁ ቢሰሙ፣ የምን ልጅ የልጅ ልጆቻችሁ ሲሰሙ በእናንተ አያፍሩ? እንዲህ እንትናቸው ቢቆረ በነገራችን ላይ ከዚህ በፊት በቪዲዮ ሰርቻለሁ። ያዘው እንትኑ ድመቱ እንትኑን በላው፣ ይሄ ስሙ የጠቀሰው ሰውየው የጠቀሰው አይነት መንዙማ ላይ አለ፣ ቀጥባሪ ላይ ወሃቢያዎች ሲሳደቡ ማለት ነው በመንዙማ። ኧረ ተው አድቡ። እንዲህ አይነትን የብልግና ንግግር እየተናገራችሁ ከዛ በኋላ አብደላ አልሐረሪ እንዲያደረገ ምን አብደላ አልሐረሪ የፈቀደው ምንድነው? ቁማርን መጫወት፣ ሴት ልጅ በሱሪ እንድትፈነዳ፣ ጸጉሯ ብቻ ከሸፈነች ሱሪ ብትለብስ ችግር እንደሌለው፣ ነን ሙስሊም ክርስቲያንን ማጭበርበር እንደሚፈቀድ ያ ነው ያስተማረው። ማን? አብደላ አልሐረሪ ቀብርን አምልኮ ያደሰ ነው እንጂ የሀበሻ ዑለማዎች ምናምን ይዞ የሄደ ምናምን እኛ የሀበሻ ዑለማ ምናምን የያዙትን አቋም ከየት ነው የመጣው? ከየት ነው የመጣው? ከሰለፎቻችን። ስለዚህ ሰለፎቻችን ቀደም ሲል የነበሩ የመልእክተኛው አለይሂ ሰላቱ ወሰላም ደቀ መዛሙርቶች ቀደም ሲል የነበሩ ደጋግ የአላህ ባሪያዎች ምን ያምኑ ነበር? ወደዛ እንመለስ። የሆነ በ19 ምናምን የዛሬ 100 ዓመት አይሞላውም እኮ የነበረ ሰውዬ አስተሳሰብ ከምትይዝ ወደ ቀደም ሲል ወደ ነበሩ ወደ ሰሃቦች ወደ መልእክተኛው አለይሂ ሰላቱ ወሰላም ጎዳና ለምን አንሄድም? ሌላው በጣም የሚገርመው እንግዲህ መውሊድ እየደረሰ ነው አይደል? መውሊድ መልእክተኛው አለይሂ ሰላቱ ወሰላም አክብሩት ያላሉትን መውሊድ ላይ ተመልከቱ ምን አይነት ነገር እየተደረገ እንደሆነ። እንግዲህ 360 ዲግሪ በሚሽከረከር ወይም ደግሞ በሚያሳየን ካሜራ እየቀረጹ እየቀወጡት ነው። የስንን መሀል አስፋልት ላይ ነው። ከዛ በኋላ በሰላዋት እያላግጡ ነው። ወንድምና እህቶች አንድን ነገር ልብ ማለት አለባችሁ። ሰለዋት አምልኮ ነው። ምን ማለት እንደሆነ ታውቃላችሁ? ለምሳሌ እኔ ቁርአን በምቀራበት ጊዜ አጅር አገኛለሁ። ከማን? ከጌታዬ ከአላሁ ሱብሓነሁ ወተዓላ ዘንድ። ሰላዋትም ሳወርድ ደግሞ ካላህ ከጌታዬ ምን አገኛለሁ? አጅርን አገኛለሁ። ኢባዳ ነው። ወደ አላህ እየተቃረብኩኝ ነው። ስለዚህ ቁርአን ስትቀሩ ጊዜ እንደማትጨፍሩ፣ እንደማታፏጩ፣ እንዲሁም ደግሞ እንደማታጨበጭቡ ሁሉም ሰላዋት ስታወርዱ ደግሞ ቁርአን ላይ የምተገብሩትን ነገር መተግበር አለባችሁ። ዛሬ ላይ በሚያሳዝን ሁኔታ ሰላዋት እንላለን ይላሉ። ነገር ግን ሰላዋት መጨፈሪያ አድርገው ይዘውታል። ኢማሙ ማሊክ እንዲህ አይነትን ተግባርን የሚፈጽሙ ሰዎች እነዚህ ህፃን ናቸው? No፣ ህፃኖች አይደሉም። Even አምልኮ ብለው ነው። እብዶች ናቸው? No፣ እብዶች አይደሉም። እንዲህ ማድረግ በራሱ እብደት ነው ብለው ነው የተናገሩት። ማናቸው? ታላቁ ዓሊም ኢማሙ ማሊክ። ኢማሙ ማሊክ ምን ምናምን ይላሉ። የሚሏችሁ ነገር ስሙ። የነቢዩ አለይሂ ሰላቱ ወሰላም ተከታዮች ነን ትላላችሁ። ነገር ግን በሚያሳዝን ሁኔታ ይህን ቪዲዮ ተመልከቱ ወንድምና እህቶች። እንግዲህ ሴቶች ናቸው በመንዞማ ለዛው ሰላዋት በሚሉት መንዞማ ጫታቸው እያደቀቁ ነው። ጫታቸው ሴት ልጅ ለቤተሰቦቿ፣ ለባሏ፣ ለልጆቿ ጎመን ቀንጥሳ ጎመን ስትሰራ ያምርባታል። እንዲህ ስታረግ ነው የሚያምርባት። ዛሬ ላይ ወንድ ልጅ እንኳን ያደነዘዘ ቅጠል ሴት ልጅ እንደ ወንድ ከወንድ ጋር አብራ ቁጭ ብላ እንዲህ እያደቀቀች ነው። የሚያደቅ ነገር ያድቃችሁ አልልም። አላህ ሂዳያ ይስጣችሁ። የእውነት በጣም ነው የምታሳዝነው። እንዲህን አይነት አስተሳሰብን እያራመዱ ከዛ በኋላ እኛ ይህን ነገር መጥፎ ነው ካላልን ማን ሊያዝ ነው? ማን ሊሰማ ነው? ማን ወደ መልካም ይመራል? ይህ ኡማ የውላችሁ ይህን ኡማ የመልእክተኛው አለይሂ ሰላቱ ወሰላም ህዝብ አላህ ያላቀው ከፍ ያደረገው ለምንድን ነው ስንል በመልካም ታዛላችሁ፣ በመጥፎ ትከለክላላችሁ። እነዚህ እህቶቻችሁ አላህ ያሳያችሁ። እዚህ እየቃማችሁ ያላችሁ ወንድሞቼ እህቶቻችሁ እንዲህ የቃሙ ከወጣጤ ወንዶች ጋር ብታዩ ዝም ትላላችሁ? ወላሂ ዝም አትሉኝ። የምን እህት ያክስታችሁ ልጅ ብትሆን ራሱ አጅነቢ ናት ለአንተ ያክስት ልጅ ያን ስታረግ ራሱ ብታይ ትከለክላለህ። ዛሬ ላይ በሚያሳዝን ሁኔታ ላኢላሃ ኢላ የምትለዋ ቃል አንድ ታደርገናለች ይባላል። ነገር ግን ላኢላሃ ኢላ የሚያፈርስን ተግባር በአደባባይ የፈጸሙ፣ በአላህ ያመነ ሰው የማያደርገውን ድርጊት እየፈጸሙ ከዛ ለዛ ነገር ደግሞ እውቅና ይሰጣሉ። የሚያሳዝነው ይህን ድርጊት እየተፈጸመ ያለው መስጂድ ውስጥ ነው። መስጂድ ውስጥ መውሊድ ላይ ረቢዑል 12 እያሉ የመልእክተኛው ዓለይሂ ሰላቱ ወሰላም የሞቱበት ቀን እያከበሩ እየጨፈሩ ሴትና ወንድ ደባልቀው ረቢዑል 12 እያሉ መልእክተኛው ዓለይሂ ሰላቱ ወሰላም ይሰራ ብለው ያላዘዙበት፣ ሰሃቦች ያልሰሩት፣ ታቢ አትባ ታቢ እነዛ ምርጥ የሚባሉ ትውልዶችን ያልሰሩትን ነገር እየሰሩ ነን ሙስሊሞች ዘንድ እስልምና ሌላ image እንዲኖረው እያደረጉ ነው። ወደዳችሁን ጠላችሁም እያደረጉ ያሉት ያ ነው። አንድ ክርስቲያን የሆነ ሰው ከመስጂድ አጠገብ ሲሄድ ጊዜ አህባሾችን የሚያደርጉትን ድርጊት አይቶ እንዴት ነው እስልምና ሊቀበል የሚችለው? በፍጹም ሊቀበል አይችልም። እኔ ጓደኞቼ የተናገሩኝ ነገር አስታውሳለሁ። የዛሬ 6 5 ዓመት እንዴት አቡሳላ መስጂድ አጠገብ ጫት ትቅማላችሁ አለ። የሆነ ቢሮ ሄዳችሁ የግለሰቦች ቢሮ አላህ ያሳያችሁ፣ ቢሮ ውስጥ አይቃምም። ዛሬ ከቢሮ በታች አደረጋችሁት። መስጂዶች የአላህ ቤት ናቸው። በቆርቆሮ በጭቃ በምናምን መሰረታቸው አትዩ። የአላህ ቤቶች ናቸው። መሳጅዶች የአላህ ናቸው። ከአላህ ውጪ ማንንም እንዳትጣሩ እያለ አንተ ግን ከአላህ ውጪ እየተጣራህ እንዲሁም ደግሞ ረቢዑል 12 የገባ ጊዜ መውሊድን የማያከብር የመልእክተኛው ዓለይሂ ሰላቱ ወሰላም ጠላት ነው እያላችሁ ሰይጣን ነው እያላችሁ በመንዙማችሁ እንዲህ ብላችሁ እየተናገራችሁ ነበር። እስቲ እንስማችሁ።
መለክ ጂኑ ኢንሱ በመውሊድ ሲደሱ ይጮሃል እብሊሱ ሙእሚን ሲን ሰለላህ ሰላም
የሙሂቦች ደስታ የማዲሆች ቀለም ልጥራሆቴን ያለም ሙራዴ እንዲሞላ ሰላም አላ ነቢ ሰላም አላ
መላይክ ሰው ጂኒው ሳይቀር በመውሊድ ሲደሱ አለ ይጮሃል እብሊሱ ሲባል ሰለላሁ አሰባችሁ። መውሊድ ሲከበር ጊዜ የሚከፋ ማን ነው እያለ ነው? ሰይጣን ብቻ ነው። ስለዚህ ሰሃቦች ሰይጣን ናቸው እያልክ ነው። ሰይጣን የምትላቸው ሰሃቦች ናቸው፣ ቀደም ሲል የነበሩ ሰዎች ናቸው ሰይጣን እያልክ ያለው። ሰለፎቻችን ሰይጣን ናቸው በእናንተ አረዳድ። ይህ መንዙማ ቀስ ብላችሁ ግጥሙ መልእክቱን ምንድነው ብላችሁ ልብ አድርጋችሁ ስታዳምጡት የኩፍር ንግግር ነው የሚናገሩት፣ ወይም ደግሞ ሰሃቦችን የሚሳደብ ንግግር ነው የሚናገሩት። አሁን እንደሰማችሁት በመውሊድ አሁን ነቢዩ አለይሂ ሰላቱ ወሰላም በመወለዳቸው ደስ ብሎናል ከምንም ጊዜ በላይ። እንዴ መልእክተኛው አለይሂ ሰላቱ ወሰላም ባይመጡ ኖሮ እኮ አላህ ወደኛ ባይልካቸው ኖሮ እኮ የጨለማ ህይወት ውስጥ ነበር። ግን አላህ ላካቸው። አላህ ከኛ በላይ ስለሚያዝን። ዛሬስ የመልእክተኛው አለይሂ ሰላቱ ወሰላም መውሊድን ሲደርስ መላእክቶች ሁሉም ነገር ይደሰታል። ይሄ መሐመድ አወል የተባለ ገጣሚ እንዳለው ማለት ነው። ረቢዑል አወል የገባ ጊዜና ባይና ሁሉን ያቀርባል ምስጋና ለመውሊድ አድርገን እያለ መውላና እንዲህ እያለ እያሾፈ ነበር አይደለ? በጎች ሳይቀሩ በሬዎች ሳይቀሩ ለመውሊድ አድርገን እያሉ አላህን ይጠይቁታል። አላህ ያሳያችሁ። እንዲህ በመልእክተኛው አለይሂ ሰላቱ ወሰላም የሚያላግጡ ወጠጤዎች ናቸው። ከዛ በዚህ የማይደሰቱ የማይጨፍሩ ሰለላሁ እያሉ የማይጨፍሩ ሰዎች ሰይጣን ናቸው እያለ ነው። ሰሃቦች እንዲህ አላደረጉም። ወንድምና እህቶች በአመት አንዴ እየጠበቁ እንዲህ አላደረጉ። የመልእክተኛው አለይሂ ሰላቱ ወሰላም ልደት አላከበሩም። የምን ሰሃባ? ከሰሃባ በኋላ የመጣ ትውልድ ከሰሃባ በኋላ ብቻ ሳይሆን ከአትባታቢ የትኛው ነው ያከበረው? እንደምናየው እሺ መረጃ አምጡ። እንዴ ቀደም ሲል የነበሩ ሰዎች ምርጥ መሆናቸው የሚጠራጠር አለ እንዴ? ይህ እኮ መልእክተኛው አለይሂ ሰላቱ ወሰላም የተናገሩላቸው ከኔ በኋላ ያሉ ከዛ በኋላ ያሉ ብትከተሉ ነጃ ትወጣላችሁ ብለው የመሰከሩላቸው ትውልዶች ዛሬ ላይ ሰይጣን ናቸው ብሎ በግጥሙ ወሃቢያ የሚባለውን ወሃቢያ ምን ይሁን አናውቅም እኛ፣ ውሃ ይብላቸው። እነሱ ለመተቸት እነሱ ለማስነወር ብለው ሰሃቦችን የመልእክተኛው አለይሂ ሰላቱ ወሰላም ብርቅዬ የሆኑ ደማቸውን አፍስሰው አጥንታቸው ከስክሰው ይህን ዲን ለኛ ያስተላለፉልን ሰሃቦችን እየተሳደቡ ነው፣ በተገላብጦች ማለት ነው። ቃል በቃል ሰሃባ መሳደብ አይጠበቅብህም። ሺያ እናታችን አይሻ እና አቡበክር እነ ዑመር ሲሳደቡ ጊዜ አውዙ ቢላህ ትላለህ። ዛሬ ላይ አንተ ሰይጣን ነው እያልክ ነው። አቡበክር አላከበረም መውሊድ፣ ሰይጣን ነው እያልክ ነው። ጭራሽ እኮ የሚያሳዝነው መውሊድ ሲደርስ ሁሌ የሚያደርጉት ምንድነው? ያበጠ ይፈንዳ ምናምን እያለ የነብዬ መውሊድ ተመላልሶ መጣ ምናምን እያለ ፉከራና ሽለላ። ይህ ባህላዊ ዘፈን ታውቃላችሁ? ሽለላ ጦርነት ላይ ምናምን የሆነ ሲሆን ራ በላንተ ራ ጀግናይ ምናምን ይባላል። በተለያዩ ቦታዎች ሰዎች ጦርነት ላይ ወኔ እንዲኖራቸው ያ ይመስል ዘረፋና ፉከራ ምናምን ምን አመጣ? ወንድምና እህቶች ደሊል አምጡ። ሌላው ደግሞ ያው ቃልቻ የሆኑ በጫት የደነዘዙ ደረሳ የሚባሉ ሰዎችን ተመልከቱ። እኔ ከዚህ በፊትም ተናግሬያለሁ። ደረሳዎች በጣም ነው የምወደው። ወላሂ ላዚም አስቡት፣ ምቹ ከሆነ ቤተሰብ አድገው እኔ ማቃቸው ከአሪፍ ቤተሰብ ተገኝተው ያ ፍትፍት ነገር ለመብላት ሚንከራተቱ ክፍለ ሀገር በባዶ እግራቸው የሚንከራተቱ ያን ድሎት ትተው ችግር ላይ የወደቁ ለእውቀት ለኢልም ብለው የሚያሳልፉ የቅርብ ጓደኞቼ አሉ። ግን እነዚህ ደረሳዎች ግን ጫካ ላይ ገብተው በደረሳነት ስም ጫታቸው እያደቀቁ ቀን ሙሉ ከዛ ሙስሊሙ ማህበረሰብ የሚያከፍሩ ደረሳ ልላቸው አልችልም። Brother እንዴት ነው ልላቸው የምችለው? ምን እንደሚሉ ተመልከቱ።
ሼሆቹ አሰላሙ አለይኩም። እንደው ሰው ሁላ ሱፍይ ሱፍይ ይላሉ። ሱፍያ ማለት ምን ማለት ነው?
ሱፍያ ማለትማ ልጄ በቀኝ እጁ ከላሙላህ በግራ እጁ ደግሞ ከላም ረሱል የያዘ ነው።
አጅብ እንደው
በቀኝ እጁም የአላህ ቃል የያዘ በግራ እጁ ደግሞ የመልእክተኛው አለይሂ ሰላቱ ወሰላም ንግግር የያዘ ነው። Okay እንደዛ ከሆነ ጥሩ ነው። ግን ሱፍያ ማለት እንደዛ ነው define ነው? لا كلا أبدا እንደዛ አይደለም። አሁን የቃሉ literally ትርጉሙ ራሱ አታውቁትም። ስሜት ስለሆነ ምርቃና ውስጥ ስለሆናችሁ ማለት ነው። ምክንያቱም አፋችሁ ራሱ ያስታውቃል እንዴ እዚህ ጉንጫችሁ እንዲህ ብሎ ምናምን ነገር ያስታውቃል። ሀቢቢ ቢያንስ ካሜራ ፊት ስትቀርቡ ጊዜ በርካታ ሰዎች እንደሚያዩዋችሁ መገመት አለባችሁ። ከናንተ የሚያንስ ከናንተ የሚበልጥ ከናንተ መካከለኛ የሆነ ሰው ቪዲዮአችሁ እንደሚመለከት መጀመሪያ መገንዘብ አለባችሁ። ዛሬ ላይስ ያ መገንዘብ የለም። ሱፍያ ማለት በቀኝ እጁ ቁርአን የያዘ ነው። እውነት ነው። አራህማኑ አለል አርሽ እስተዋ የሚለው የአላህን ቃል ይዣለሁ ማለት ትችላለህ ሀቢብ? የአላህን ቃል ፍጡር ነው እያልክ አህለል ምንድነው የአህባሾች ቲቪ ላይ ሼሆች እየተናገሩ ምናምን ነገር እንዴት ነው የአላህ ቃል ብለህ በድፍረት ልትናገር የምትችለው? መልእክተኛው አለይሂ ሰላቱ ወሰላም የእኛን ትእዛዝ የሌለበትን ስራ የሰራ ሰው ስራ ወደ ራሱ ተመላሽ ነው እያሉ አንተ ቢዳ እየጨመርክ የመልእክተኛው አለይሂ ሰላቱ ወሰላም ንግግርን የያዘ ሐዲስን የያዘ ነው አልክ። ታዲያ የመልእክተኛው አለይሂ ሰላቱ ወሰላምን ትእዛዝ ለምን አትፈጽምም ወንድም? ሌላ ምንድነው ያልከው? እስቲ እንስማ።
እንደው ሼሆቹ ዋህብያሳ ማለት?
ዋህብያ ማለትማ በቀኝ እጁ ብር በግራ እጁ ወርቅ የያዘ ፍጡራን ነው ልጄ።
ያ አላህ፣ እንደው ታያለ ኡሞ ምን ታስተላልፋላችሁ?
ዋህብያ
መሆን ውርደት ነው። ምን መሆን ውርደት ነው።
ዋህብያ
ዋሃቢያ ማለት ምንድን ነው? አሁን በእነሱ ቤት እኮ ጭስ ናቸው፣ የመጨረሻ ፋራ ናቸው። ይህ የ13ኛው century ላይ የፋራ mood የምታራምዱ ጅልጦች ናቸው። በሚገባችሁ ቋንቋ ነው የምናገረው። ልጄ ሆይ ምናምን ነገር ትላለህ እንዴ? የምን ልጅ ነው? አሁን በእነሱ ቤት mood መያዛቸው ነው እኮ የሌለ ጭስ ናቸው። እኛ ግን ጉም ነን። ወይኔ ኧረ ላሽ ተው ተው፣ ፋራ ናችሁ። በቃ የመጨረሻ ፋራ ናችሁ። ዲናዊ እውቀት ብቻ ሳይሆን ፋራ ብቻ ናችሁ። ምንም አታውቁ። በግራ ቀኙ ገንዘብ የያዘ በቀኝ እጁ ደግሞ ምንድነው ወርቅ የያዘ ነው። ምኛም ኧረ እባክህ እውነት ነው። የመልእክተኛው አለይሂ ሰላቱ ወሰላም ንግግር እንደመጣ መረዳት እንግዲህ ይህን ከሆነ ይሁን። እነዚህ ናቸው አሁን ኡስታዝ ተብለው ከዛ በኋላ የሲኤምሲ ምናምን መርከዝ የሚባላል እዛ ላይ የሚመረቁ ምናምን ናቸው። የጫት ገሪባዎች ማለት ነው። ወነዑዙ ቢላህ። አላሁ ሱብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ ሙሉ በሙሉ የምንቀበል ያደርገን። ባጢልም በባጢልነቱ ውሸትን በውሸትነቱ ያሳየን፣ ሙሉ በሙሉ የምንርቅ ያድርገን። እውነትን ከተገለጠልን በኋላ ወደ ኋላ የማንሸሽ ሰዎች አላህ ያደርገን። የስሜት ቀንበርነት ከስሜት ቀንበርነት አላህ ያውጣ። የሰዎች ሙሪድ ከምንሆን የቁርአንና የሐዲስ ሙሪድ አላህ ያድርገን፣ ተከታዮች አላህ ያደርገን። አሚን በሉ። ትልቅ ድዋ ነው በነገራችን ላይ። አላኩል ያህል ለዛሬ ይህን ካልኳችሁ በተመሳሳይ ቪዲዮ በነገራችን ላይ ስለ መውሊድ ብቻ ነው ቪዲዮ የምሰራው። አላህ ካለ ኢንሻአላህ አላህ ያግዘናል። በተከታታይ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።